በቃ እሳቸው ሲያመቱ ምናምን አጋንንትን የሚያወጡ በጣም የበቁ አባት ምናምን ነበሩ። እዚህ በእኛ እድሜ ብፁዕ አቡነ ዲዮስቆሮስ ማለት በጣም ብዙ ጳጳሳት አሉ። ግን በእኛ ቤተክርስቲያን ቅድም ፈለገነ ራስን መደበቅ፣ ዝም ማለት፣ በቃ አንናገርም። በቃ አሁን እኛ እዚህ ቲክቶክ ላይ live አይታችሁ በእውነት ወንድሞቻችን ጎበዝ ነን ትላላችሁ። እኛን የሚያስንቁ ስንት አሉ ከኋላ። የሚገርማችሁ አንደበተ ርቱዕ የሆኑ፣ ከአፋቸው ማር የሚዘንብ፣ እኛን ጸጥ የሚያሰኙ ግን መታየት አይፈልጉም። በቅዳሴም ኑ፣ በእውቀትም ኑ፣ በንግግርም ኑ፣ በየትኛውም qualification ብንመጣ እኛን በጣም የሚሆንሱ ግን ራሳቸውን ዝቅ አድርገው ዝም ያሉ ሰዎች አሉ። ለዛ ነው ባለፈው ያልኳቸው እዚህ live ላይ ስንመጣ እኛ የተሻልን አድርገን ቤተክርስቲያኒቷን የተረዳን አድርገን እንዳናስብ፣ ከጀርባችን በጣም ብዙ አሉ የበቁ። ግን ያው እኛ አምፖሉ እንጂ ያው ቆጣሪውን ስለማናየው እያበራ ያለው ቆጣሪ ነው። ቆጣሪው ከጠፋ እኮ መብራት የለም። ምንጮቻችን ናቸው እነሱ። ግን ሊቃውንቶቹ አይታዩም። ሚዲያ ላይ እንደዚህ አልወጡም። ግን የበቁ ጥንቅቅ ያሉ አሉ። አሁን እንዳልኳችሁ ሰው አያውቃቸውም። አሁን ያልኳቸው የዝዋይ ገዳም የታወቁት መቼ ነው? ካረፉ በኋላ። ሰው እንዲያውቃቸው አይፈልጉ፣ እንደኛ ስልክ አይጠቀሙ፣ ምን አይፈልጉ፣ ግን ይታያቸው። አይቱ ተቀምጠው በወንበር ተቀምጠው በቅተዋል። ራሳቸው ግን ላሳይ ትንቢት እኮ ልናገርልህ ግን አይሉ። ሁሏ ነገር ግን ለቅሞ ይታያቸዋል። ልክ እንደዚህ ማለት ነው። ልክ ማነው ዲሜጥሮስ እንዳደረገው ይታየዋል። በቃ አንተ በቅታል አትቁረብ፣ ቁረብ፣ አንተ አልበቃም አትቁረብ። በአይን እንደዚህ ይታየ። የሰው ኃጢአት እንደዚህ የሚታየው ምን አይነት ብቃት ነው ይሄ? አስበዋል። የማታውቀውን ሰው ዝርግፍ ተብሎ ሲታይልህ ሲገልጽልህ እኮ ነው። እና በእኛ ቤተክርስቲያን አለ ስለ ነገረ ምጽአት። በነገራችን ላይ እኮ ፈለገ እንዳንደነግጥ ተብሎ እኮ ነው የማይነገረው። እንዳይደነግጥ ስለምንፈልግ አባቶች፣ የበቁ አባቶች የሚሆነው ነገር ያውቁታል። ወደፊት ኢትዮጵያ ውስጥ የሚሆነውን ግን አይናገሩም። እንዳንደነግጥ እኮ ነው። በቃ ምን ይላሉ? በደፈና ንስሐ ግቡ፣ በቃ አለቀ። ንስሐ ግቡ፣ ተዘጋጁ፣ አለቀ። ምክንያቱም እኛ እንዲሁ ሲባል ወይኔ ጉዴ ፈላ ስለምንል ንስሐ ገብተህ ተዘጋጅ፣ በቃ መድኃኒቱ እሱ ነው። ስጋው ደግሞ ተቀበል። አዲስ ነገር የለውም። የሚመጣው ነገር እኮ ይታወቃል። ግን ራስን አድን፣ አንተንም ቤተሰብንም ራስን ለማዳን ንስሐ ገብተህ ስጋው ደግሞ ተቀበሉ። የሚታያችሁ አሉ። እንኳን ይሄ ቀርቶ እኛ ውስጥስ የሚታያችሁ ሰዎች አላችሁ አይደል? ለምሳሌ አንዳንዶቻችሁ በህልም ነገ የምትሆኑትን ነገር ወይ ደግሞ የሚገጥማችሁ ነገር በህልም የሚያይ ሰው አለ አይደል? እኛ ውስጥ አለ እኮ። እኔ በህልሜ እንደዚህ አይቻለሁ ስል በህልሙ ያየው እኮ የሚፈጸምበት ሰው እኮ አለ። ቅዱስ ሆነን እኮ አይደለም። በነገራችን ላይ ቅዱስ ሆነን እኮ አይደለም። የኛ የበቃን ሰዎች አለ። የሚታያችሁ ሰዎች አሉ። ከፊት ለፊታችን የሚገጥመው ነገር እዚህ አምላክ ያሳያል፣ ወይ በህልም በሆነ መንገድ ያሳያል፣ ወይ ሰው ህልም አልሞ እንዲታይ ያደርጋል። ግን ከሐሰተኛ ህልም አላሚዎች ግን መጠበቅ አለብን። ስለዚህ በአጭሩ እኛ ቤተክርስቲያን ላይ ልሳንም አለ፣ ትንቢት የሚናገሩም አባቶች አሉ፣ የበቁም አባቶች አሉ። እኛ አናቃቸው አንደርስባቸው። በእኛ ቤተክርስቲያን እንዴት ይተረጎማል ለሚለው አሉ። ግን እኛ ጋር ውዳሴ ከንቱ ክልክል ነው። ጥሩ ቀዳሽ ነኝ፣ ጥሩ ሰባኪ ነኝ፣ ትንቢት እኮ ይታየኛል፣ አጋንንት እኮ አወጣለሁ ብሎ ራሳቸውን ማሳየት ግን አይፈልጉም። በጣም ብዙ የበቁ አባቶች አሉ፣ ግን ራሳቸውን ዝቅ ያደርጋሉ። በተለይ እምባ መሪናን ያየን ሰው እኮ ፈለገ ይደነቃል። ሴት ሆና ግን ወንድ ገዳም ላይ ገብታ ግን ደፈር ስትባል እሺ ብላ አሳድጋ ስትገነዝ እኮ ነው የታወቀችው።
አባ መሪና።
እምባ መሪና በቃ ስትገነዝ የታወቀችው። ራስን መደበቅ አስበዋል። እስቲ አንተ ሴት ሆና አንድ ሴት ግን ደፍረሃል ተብሎ ልክ እንደ ወንድ ሲከሰስ አዎ ልክ ነኝ የሚል፣ እኛ ምን ሆነ እኮ live እንከፍታለን እኮ። አሁን ፈለገ እዚህ ጋር ቢሳደባል ዘግተው እንወጣና እንናገራለን። ወጥተን አታውቁኝም ወይ እኔን ምናምን ነገር ሲልክ ነገር ስሜት
ምናልባት በአጭሩ ታሪኳን ልንገራቸው፣ ልንገርህ ለቤኪ፣ አንተ እንድትቀጥል ከግማሽ ሲሆን ግራ እንዳይገባ ቤኪ ታሪኳን በትንሹ ልንገርህ የእምባ መሪና።
ደስ ይለኛል።
እሺ፣ በጣም አሳጥሬ እነግራችኋለሁ። እሺ ክርስቲያኖች በጣም እንዳደክምናችሁ ይገባናል እና አሳጥሬ ልናገር፣ ቴዲ ከዛ ላይ ትጨምርባታለህ። ቅድስት እናታችን በእምባ መሪና በረከቱ ይደርብን። እጅግ በጣም ክርስቲያን ከሆኑ ቤተሰቦች የተገኘች እናት ነች እና የእሱ አባትም እናትም እጅግ በጣም በፍቅር ረዥም ጊዜ የኖሩ ቤተሰቦች ናቸው። እናም በአንድ ወቅት እናቷ በሕመም የተነሳ ካረፈች በኋላ የቅድስት እንባ መሪና አባት ወደ ወንዶች ገዳም ሄዶ መመነንን ያስባል። ወደ ወንዶች ገዳም ሄዶ መመነንን ሲያስብ ቅድስት እንባ መሪናን ደግሞ ለማን አሳልፎ እንደሚሰጥ እጅግ በጣም ስጋት ይሰማውና እሷንም ልክ ሁለንተናዋ አንድ ወንድ እንደሆነ አድርገው ወደዛ ገዳም ይወስዳታል። እንግዲህ ልብ በሉ፣ ቅድስት እንባ መሪና ከአባቷ ጋር እሷም ወንድ ተብላ ነው እዛ ገዳም የሄደችው። አባቷ ምንኩስናን ተቀብሎ ረዥም ጊዜ ከተጋደለ በኋላ ያርፋል። ቅድስት እንበ መሪናም አንተ እየተባለች እየተላላከች አባቶችን እያገለገለች ረዥም ጊዜ ከኖረች በኋላ እሷን በምንኩስና አባት ትባላለች። አባታችን እያሉ ነው እዛ ገዳም ይጠሯት የነበረው። ይሄ ራሱ ትልቅ ተጋድሎ ነው። በነገራችን ላይ ስጋዊ ፍትወትን ስጋዊ ፈቃድን ገዝቶ ራስን ሁለንተናን ጥሎ ስለ ክርስቶስ ኢየሱስ መኖር በራሱ ትልቅ ተጋድሎ ነው። እና እንበ መሪና በጣም የሚገርማችሁ ነገር ረዥም ጊዜ በእነዚህ አይነት ተጋድሎ ኖራለች። አባ እየተባለች እዛ ገዳም ማለት ነው። አባ እየተባለች ረዥም ጊዜ ከተጋደለች በኋላ አንድ ኩነት ይፈጠራል። ምንድነው ይሄም? እንግዲህ ለገዳሙ የተለያዩ ነገሮችን ለመግዛት ከተማ ስትመላለስ እጅግ በጣም ዘማዊት የሆነች ሴት ትመለከታታለች እንበ መሪና። እና እንበ መሪና ደም ግባቷ ትንሽ ያምራል፣ አለባበሷ ደግሞ እንደ ወንድ መነኮሳት ስለነበረ ይህች ዘማዊ ሴት ቆንጆ መነኩሴ አግኝቻለሁ ብላ ታስብና በፍትወት ከኔ ጋር ውደቅ ብላ ትጠይቃለች። ቅድስት እንበ መሪና ግን ይሄ እንደማይሆን ይልቁኑ እሷ የክርስቶስ ኢየሱስ ሙሽራ እንደሆነች አስረግጣ ስትናገር ይህች ዘማዊ ሴት ቂም ትይዛለች። እና እንግዲህ በጣም ታሪኩ ረዥም ነው። የዚህ ዘማዊ ሴት ታሪኳ በጣም መጥፎ ከመሆኑ የተነሳ ከተለያዩ ወንዶች ጋር እንግዲህ በስጋ በፍትወት ወድቃለች። እና እንበ መሪና አባ እየተባለች እዛ ገዳም ረዥም ጊዜ ካገለገለች በኋላ ይህች ዘማዊ ሴት አርግዣለሁ ትልና ትመጣለች። እና እንግዲህ በዛን ዘመንም ቢሆን እጅግ በጣም አስነዋሪ ነበርና ያለ ትዳር መጸነስ፣ ያለ ትዳር ማርገዝ የእሷ ወላጆች የእኛን ልጅ እዚህ ገዳም ያለ አንድ መነኩሴ አስረግዞብናል እና ፍትህ እንፈልጋለን ብለው ወደ ገዛ ገዳም ይመጣሉ። እና ያቺ ዘማዊ ሴት ማን ያስረገዘች ስትባል ቅድስት እንበ መሪናን እኚህ አባት ናቸው እኔን ያስረገዙ ብላ ትጠቁማለች። የሐሰት ክስ የምትከሱ ሰዎች እግዚአብሔር አምላክ ይጠብቃችሁ። እውነቴን ነው። አንድ ቀን እንዲህ ትዋረዳላችሁ። እና እንበ መሪና ነች እኔን ያስረገዘችው ብላ በሐሰት ክስ ትከሳለች። እና መነኮሳቱ እጅግ በጣም ያዝናሉ፣ እጅግ በጣም ይቆጣሉ። እርሱ አባት ሆኖ ሳለ እንዴት በገዳማችን እንዲህ አይነት አስነዋሪ ነገር ይሰራሉ? በሉ ከገዳሙ ይባረራሉ ብለው ከገዳሙ እንዲባረሩ ያደርጓቸዋል። በጣም የሚገርማችሁ ነገር ፍርድም ተፈረደባት እንበ መሪና ላይ ይህ የተወለደውን ሕፃን ከሕፃንነቱ ጀምሮ እንድታሳድግ። ያቺ ዘማዊ ሴት ያንን ሕፃን ከወለደች በኋላ ለእንበ መሪና ትሰጣለች። እንበ መሪና ማንም ሰው ሳያያት የራሷን ጡቶች እያጠባች ያንን ሕፃን አሳደገች። ከብዙ ጊዜያቶች በኋላ ያም ሕፃን ካደገ በኋላ የአመንክሮን ሕይወት መጀመር ሲጀምር ቅድስት እንበ መሪና በጣም የሚገርማችሁ ከገዳሙም ራሱ ወጥታ ከገዳሙ ርቃ መንፈሳዊ ተጋድሎን እየተጋደለች ትኖር ነበር። እና ከብዙ ጊዜያት በኋላ የቅድስት እንበ መሪና ተጋድሎ አልቆ አምላካችን እግዚአብሔር በፈቃዱ ወደ እርሱ ወደ ክብሩ ወደ መንግስቱ በጠራት ጊዜ ያው ከዚች ዓለም ድካም ታርፋለች። እና በጣም በሚገርም ሁኔታ ይህ ሕፃን ወደ ገዳሙ እየሮጠ ከሄደ በኋላ አባታችን አርፈዋል ብሎ ገዳም ላሉት አባቶች በአጠቃላይ ነግሯቸዋል። በስተመጨረሻ አባቶች ያው ምንም ቢሆን ገንዘን የመቅበር ግዴታ አለብን ብለው ወደ ገዳም አምጥተው የቅድስት እንበ መሪናን ልብሰ ስብሐት በአጠቃላይ ያው ቀሚሱ ልብሰ ስብሐት አይደለም የሚባለው፣ ልብሰ ስብሐቱን በአጠቃላይ አውልቀው ለመገነዝ ሲዘጋጁ ቅድስት እንበ መሪና ወንድ ሳይሆን ሴት ሆና ተገኘች። እና በዚህ በጣም ደንግጠው ሁሉም አባቶች በራሳቸው ንስሐን ገቡ። እጅግ በጣም ተጸጸቱ፣ አለቀሱ። እግዚአብሔር አምላካቸውን ሳያውቁ ስህተት ሰርተዋልና ይቅር በለን አሉት። ያቺም ዘማዊ ሴት እንድትዋረድ ምክንያት ሆነ ማለት ነው። ታሪኩ ባጭሩ ነው። ቴዲ ይቀጥል።
በቃ ባጭሩ ቃል ምንድን ነው? በቃ ሴት ሆና ደፍረሃል ተብሎ ግን ያው ፂም ስላልነበራት፣ ሴት ስለሆነች ፂም ስላልነበራት፣ ወንድ ጎረምሳ ተብሎ ያቺ ከሌላ ሰው ያረገዘ ሴት እንዲህ ብላ ስትናገር እሷ ግን ንጹሕ ሆና ተናገረች። ምን ሆና ግን ተገኘች? እኔ ንጹሕ ነኝ፣ እኔ ድንግል ነኝ አላለችም። በጣም በሚገርማችሁ ሁኔታ ንጽህናዋን ቅድስናዋን የመሰከራት እግዚአብሔር አምላክ መቼ ነው? መጨረሻ ላይ ብትናገር ምን ችግር አለው? ምንም። እውነት እኮ ነው። ለምንድነው ግን ያልተናገረችው? ውዳሴ ከንቱ እንዳይሆን አንተ ምናምን ብላ እንዳትደነቅ፣ እንዳይጨበጨብላት፣ እንዳትሞገስ ነው። እኛማ የሚያስመሰግን ከሆነ የሚያሞግስ ከሆነ እናወራለን በደንብ። በነገራችን ላይ እኔ አላወራውም ብዬ ነው እንጂ እንላለን። እንደዚህ በቃ ጀነን እያለን በቃ ንጽህናችን ከሆነ በስመ አብ። በነገራችን ላይ አታውቁኝም፣ እኔ ባለትዳር ምናምን ነኝ። በጣም ነው የምንጀነነው። አይ ልደት እንደዛ አይደለም። በጣም ነው ራሳችን የምንከተው፣ ራሳችንን የምናስገባበት ቦታ ላይ፣ የራሳችን ንጽህና የምንገልጽበት ቦታ ላይ በጣም በትዕቢት የተሞላ ነው። እኛ በጣም ትዕቢተኞች ነን። የእኛን ንጽህና የሚነካ ማንኛውም ግለሰብ ይምጣ፣ በቪዲዮ በመረጃ በምን በምን ሙልት እናደርገውና ግጥም ነው የምናደርገው። ሚዲያ በለው አውጣው ምናምን ጉዱ ዘርግፈው ምናምን ላለን እንባቤና ጸጥ ስትሞት ይታወቅ።
እባካችሁን እስቲ ባልሆናችሁት ነገር እንኳን ስትታሙ ዝም የማለት ብቃት ይኖራችሁ። ራስን የመደበቅ፣ ዝቅ የማድረግ፣ ስትሰደቡ እንኳን እሺ ብሎ ዝም ማለት እስቲ ዋጥ አድርጉት። ይህን መቻል መልመድ አለብን። ሰው ይነቅፋል፣ ይተቻል፣ ስም ያወጣል። ያው ቀን ሙሉ እኮ ፈለግ ይሰድባል የሚሉ ቀን ሙሉ እኮ ይሰድባል። በነገራችን ዕቅበተ የሚሰሩ ሰዎች በሙሉ እኮ የሚሰደቡት ሁሉም ተመልከቷቸው። ዕቅበተ የሚሰሩት ወንድሞቻችን ማን የማይሰድባቸዋል? እያንጓጠጡ ግማሹ እየዛተበት ምናምን ስንት መከራ ያል ዋጥ አድርጎ ጸጥ አድርጎ ግን ነው የሚኖረው ያለው። ለምን? አገልግሎት ነው። ስድብ እኮ እየተሰደበ ነው ያለው። እየተመረቀ እኮ አይደለም ያለው። ነፍሳትን ለማዳን፣ ሰዎችን ለማዳን ስድብ ይሰድባል። እንኳን የማመና ደግሞ ተጋድሎ ደግሞ ተመልከቱ። ስለዚህ ሴት ሆና ግን ደፍረሻ ስትባል እኔ እኮ ሴት ነኝ ብላ ራሷን ያልገለጸች፣ በትህትና ራሷን ዝቅ ያደረገች ሴት ናት። ተመልከቱ። ድርቅ ያልኩ ያለቀለት ሀቅ እኮ ነው። ያለቀለት ሀቅ ይዘህ ማለት ነው። ስለዚህ ክርስትና ማለት በቅቻለሁ ነቅቻለሁ ማለት ነው አይደለም። በአጭሩ ግን ቅድም አንድ comment ያየሁት ምንድን ነው፣ ለምን ራሳቸውን አይገልጡም እነዚህ አባቶች ይላሉ። ምን እንዲገኝ? በቃ ትንቢት የመናገር ጸጋ አላቸው አንድ አባት። ስለዚህ ምን እንዲገኝ? እንድናደንቃቸው ነው? ሰው እንዲጎርፍ ነው? ወደዛ ሄዶ ምን እንዲደገም? መፍትሄ ይታወቃል። ንስሐ መግባት፣ ስጋ ወደሙን መቀበል ጥሩ ነው። ግን የዛሬ 5 ዓመት 10 ዓመት ኢትዮጵያ ውስጥ የሚሆነው ነገር አሁን ማወቅ ምንድን ነው የሚጠቅመው? ለአንተ ተዘጋጅተህ መኖር ነው። ጥሪ መቼ እንደሆነ አይታወቅም፣ አይታወቅም እኮ መቼ። ግን ምን እኛ እንፈልጋለን? እንዲወጣ እንፈልጋለን። ምን ይጠበስ? ለምሳሌ ለፈለገ ዕብራይስጥ ተገለጠለት። ስለዚህ ምን ይጠበስ? ቴዲዬ በነገራችን ላይ አልነገርኳቸውም እንጂ ኮሬ እኮ ይገለጽልኛል። ስለዚህ ምን እስራኤል ሲሄድ ግን በዕብራይስጥ ይስበክ። በቃ አለቀ። ልደተ ቃል ለምሳሌ ቻይንኛ ቢችል ቻይና ሲሄድ ይስበክ። ቻይንኛ መቻሉ አሁን እኛ ጋር ባይነግረን ምንድን ነው የምንጎዳው እኛ? እግዚአብሔር ገልጾለታል እኮ፣ ልሳን ነው ቻይንኛ። ግን አሁን በቻይንኛ መጸለዩ ልደተ ቃል እኛ ባለማወቃችን ምንድን ነው የምንጎዳው? ከድህነት ነው የምንጎደለው? አይ የአንተ አንድ እኮ ብቃት እኮ ያለ የማናውቀው ነገር ልንባል ነው። ምን ሊጠቅመን ነው ለኛ? ምንም እኮ አይጠቅመንም። ስለዚህ እኚህ የበቁ አባቶች ራሳቸውን ይደብቃሉ። ልታይ ልታይ አይሉም። እኛ ግን ልታይ ልታይ ምንል ነን። ደግሞም አንወድም እኮ፣ logically እናወራ ብንል እኮ አንወድም እንዴ። እኛ እናውራ ከተባለ እዚህ አሁን live ላይ መጥቶ እንዳወቀ ሰው act የሚያደርግ ትወዳላችሁ እናንተ? እውነት እናወራ ትወዳላችሁ? ማንን ትሰማላችሁ? አሁን ራሱ እንዳወቀ ሰው አሁን የሚያወራ ሰው እንደ የፈለገ እውቀት ቢኖረው እንዳወቀ ሰው የሚያክት ሰው ማን የሚወድ ሰው አለ? እውነት እናውራ፣ ማንም አይወድም። እንደውም ትወጣላችሁ ታላችሁ፣ እኔ ጉረኛ ነው በእናታችሁ እሱ ልጅ አይመችኝም ይላሉ። አንወድም እኮ። ለምን? ማናችንም ብንሆን እኛ ከኛ አቅም በላይ የሆነ ነገር እንኳን ቢኖረው፣ እውቀት የፈለገ እንኳን ቢኖረው፣ አንድ ሰው ቢታበይብን፣ የሆነ ቃል ቢናገርብን ማናችንም አንወድም። እኛ የሚታበይ ካለ እንኳን እናንተም እንደምታደርጉት እኛን ጋር ቅድም እንደገባው አይነት ሰው ለጠጥ ሲል አውርደው አውርደው ለምትሉት እናንተ ትዕግስት እኮ የላችሁ። እንደ ኩራት እንኳን የሚያክት ሰው እንኳን ቢያጋጠማችሁ በጣም ትዕግስታችሁ የሚያልቀው። አውርዶ እባክህ በቃ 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 ነው የምትሉት። ማናችንም አንፈልግም፣ ትዕቢተኛ ሰው አንፈልግም። ግን እያወቀ እንዳላወቀ ሰው የሚሆን፣ በተቻለ መጠን ስድብ ሲሰድቡት የማይሳደብ ሰው አንወድም። እንወዳለን። ግልጽ እኮ ነው። ነባራዊ ሀቅ እኮ እሱ ነው የሚያሳየው። Really እኮ የሚያሳየው ይሄ ነው። ግን እንዳወቀ ሰው የሚያክት ሰው አንወድም እኛ። Obvious ነው። በልሳን የሚናገሩ እኮ አሉ እኛ ቤተክርስቲያን። ገድለ ተክለ ሃይማኖት አሁን ቅድም ያነበበው ላይ በወላይተኛ እኮ ሄደው ሰብከዋል። አቡነ ተክለ ሃይማኖት ወላይታ ሄደው እኮ በወላይተኛ እኮ ሰብከዋል። የተነሱት ከየት ነው? ከሸዋ። የትም ወላይተኛ የሰበኩት ደቡብ ክልል መጥተው። ልሳን አለው ያው አለ። ይሄ ልሳን ግን ፕሮቴስታንቶች ጋር ያለ ልሳን ግን አይደለም። በወላይተኛ እኮ የሰበኩ እኮ አባቶች አሉ። አቡነ ተክለ ሃይማኖት እኮ በወላይተኛ ሰብከዋል። እንዴ አቡነ አሮን ጣራው ክፍት ሆኖ ዝናብ የማይገባበት ይሄ ሸዋ ውስጥ ያለው አቡነ አሮን ግሪክ ሄደው ሰብከው የለ እንዴ? ኢትዮጵያዊ ናቸው። አቡነ አሮን እኮ ኢትዮጵያዊ ናቸው። ግን ግሪክ ሄደው በግሪከኛ ቋንቋ ሰብከው አጥምቀው መጥተዋል። ልሳን ማለት ያ ነው። በነፋስ አየር ተጭነው ሄደው ግሪክ ሄደው ቆጵሮስ ሰብከው አስተምረው መጥተዋል። አሁን ገዳማቸው ጣራው ክፍት ሆኖ ታቦቱ ያለበት ዝናብ የማይገባበት ገዳም አሉ። በልሳን የተናገሩ አሉ። ትንቢት የሚናገሩ አባቶች አሉ። ስለ ምጽአት የሚናገሩ አሉ። ገድለ ፊቅጦር እኮ አንዱ መገለጫ እኮ ነው። ገድለ ፊቅጦር እኮ መጨረሻ ዘመን ምን እንደሚሆን የሚናገር ነው። ስለዚህ በእኛ ቤተክርስቲያን ትንቢት የሚናገሩ ነቢያት አሉ፣ አዎ አሉ። ግን እነዚህ እነማን ናቸው? ምንን የሚናገሩ ናቸው? ስለ መኪናና ስለ ቤት የሚያወሩ ናቸው? ነገ ስለምንቀጠረው የባንክ ቤት ስራ የሚናገሩ ናቸው? ነገ ቱጃር ስለምንሆነው የ businessman የሚናገሩ ናቸው? ምንን ነገር አባ ዘወንጌል ምን ነበር ሲናገሩ የነበሩት? በነገራችን ላይ በእኛ ቤተክርስቲያን ውስጥ አለ ቅዳሴ ማርያም ላይ ቀሲስ ያውቋል።
ቅዳሴ ማርያም ላይ አባ ሕርያቆስ ምን ነበር ሲያደርግ ነው? የሰው ኃጢአት ይታየዋል ነበር። የሰው ኃጢአት እኮ እንዲታየው ነበር። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ ይል ነበር። ድሜጥሮስም እንደዛ ይል ነበር። ድሜጥሮስ እኮ እንደዛ ይል ነበር። ባህር ሀሳብ የደረሰው ማለት አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ ይል ነበር። የሚታያቸው እኮ ሰዎች አሉ። እኛ ቤተክርስቲያን አለው ያው አለ። የሚገርም የሰራኸውን ነገር ሳትነግራቸው ልክ አሁን እንዳለው የፕሮቴስታንት script አይደለም ተጽፎ ተነግሮ ምናምን ነገር ወጥቶ እንደዚህ ወግቼዋለሁ ምናምን አይደለም። እንደዛ አይደለም። በነገራችን ላይ በስነ ስርዓት ኃጢአቱ ታይቷቸው አባ ሕርያቆስ ይኸው ምሳሌ ነገርኩ። ቅዳሴ ማርያም አንድምታ ላይ አለ። Even ድሜጥሮስ ባህር ሐሳብ የደረሰው አንተ በቅተሃል ቁረብ፣ አንተ በልቃ even እኮ ተሰናክለውበታል እኮ በዚህ ምን ሆኖ እሱ በቅተሃል በቃ የሚለው እየታየው ማለት ነው። የሚታያቸው አባቶች አሉ። አዎ እኛ ጋር አለ፣ በደንብ ነው ያለው። ስለዚህ አጋንንትን የሚያወጡ ጸጋ ያላቸው አባቶች አሉ። አዎ አሉ። Even መናፍስትን መለየት የሚችሉ ሰዎች አሉ። አዎ አሉ። እንደ አባ ዘወንጌል ደግሞ ትንቢት የሚናገሩ ነቢያት ነበሩ። አዎ አሉ። አባትም ናቸው፣ መነኩሴም ናቸው፣ የበቁ አባት ናቸው፣ ቅዱስም ናቸው። ደግሞ የፊት ለፊቱም ይታያቸው። Even ቆመ ምንም ሳይነግራቸው ምን ችግር እንዳለበት እኮ የሚለዩ እኮ አሉ። Still ዛሬም አሉ። በጣም የበቁ አባቶች አሉ። ከእውነተኞቹ ለይቶ መለየት ጉዳይ እኛ ፈታኝ ሆነ እንጂ በዚህ ዘመን በጣም የበቁ ሰዎች አሉ። እዚህ በዚህ ጉዳይ ላይ ቤተክርስቲያናችን ትንቢት የሚናገሩ አባቶች አሏት ወይ? አዎ አሏት። በጣም በጣም የበቁ አባቶች አሉ። አፄ ናዖድ አይቶ የለ እንዴ? ስለ ስምንተኛው ሺህ ምን እንደሚከሰት አይቶ የለ እንዴ? ይታያቸዋል እኮ አሉ። የበቁ ሰዎች አሉ። በእኛ ዘመን እኮ ነው የሚነግረን። በቅርቡ ነው ያረፉት። የዝዋይ ገዳም ያሉት አሁን የምነግርህ አባት በቅርቡ ነው ያረፉት። እያንዳንዷ የምትሆን ነገር ያውቃሉ። እያንዳንዷ ሰው ወደ እሳቸው ጋር ጉዞ ሲመጣ እገሌ እየተነሳ ነው ብሎ ይናገራሉ። የሚገርም ብቅ ጥንቅቅ ያሉ አባቶች አሉ። ማይቃዡ ማይዋሹ፣ የታያቸው የሚናገሩ፣ መንፈስ እግዚአብሔር የቀረባቸው፣ ረድኤተ እግዚአብሔር ከእነሱ ጋር ያለ የበቁ አባቶች ጥሬ የቆረጠው ይናገሩ አሉ። ስለዚህ ይሄ በቤተክርስቲያናችን አለ። ግን ያለው እንደ ፕሮቴስታንቱ ዓለም ግን አይደለም። ስጋዊ መሻት ላይ፣ ስጋዊ ምኞት ላይ ያዘነበለ፣ በስጋዊ ቁሳቁስ ላይ የተደገፈ ነገር ግን እኛ ቤት የለም። ልሳን አለ፣ አዎ አለ። እንደ አቡነ ተክለ ሃይማኖት ግን በወላይተኛ የሚሰበክ፣ እንደ አቡነ አሮን ግን በግሪክ ቋንቋ የሚሰበክ። ምክንያቱም የግሪክ ቋንቋ ለምን የተገለጸላቸው ግሪካውያን ናቸዋ። አቡነ ተክለ ሃይማኖት ለምን በወላይተኛ ሰበኩ? ወላይተኛ የሚሰሙ ሰዎች አሉ። ልሳን ማለት እንደዚህ ነው። እኛ ጋር አለ ልሳን፣ አዎ ሀብቱ አለ፣ ገድላቸው ላይም አለ። ሀብቱ ይሰጣል። አዎ። ስለዚህ ይሄ ልሳን ግን ስጋዊ አይደለ፣ ዝም ብሎ ብቻ የተሰጠ ሳይሆን ከሰማይ ከእግዚአብሔር የተሰጠ የበቁ አባቶች አሉን ለማለት ነው። በእኛ ቤተክርስቲያን ያለው ፈለገ ጨምርበት። አሁን የከፈትኩት ደግሞ ቪዲዮን እንዳታኮርፍ።
እዚች ሀሳብ ላይ እ እ
አሁን ነው ቪዲዮ የከፈትኩት ደግሞ እንዳታኮርፍ።
አረ ችግር የለውም። እዚች ሀሳብ ላይ በቃ አንድ ነገር ብቻ ነው መናገር ፈልገው ቤኪ። ለምን ይመስላል ዲያቆን ቤኪ የጠየቀው እናንተ ጋር እንዲህ አይነቱ ነገር አለ ወይ ብሎ እኮ ለመጠየቁ ራሱ እኮ የሆነ ምክንያት አለ። ምንድን ነው መሰላችሁ? በፕሮቴስታንቱ ቤት በግልጽ ቋንቋ ስናገር በፕሮቴስታንቱ ቤት ቤኪዬ አንተም እንደምታውቀው ይሄንን ነገር ለታይታ ሰዎች እንዲያዩት ተደርጎ የሚቀመጥ ነገር ስለሆነ ነው። በቃ ለታይታ የሚሆን ነው። ገብቶሃል? ቅድም ምናልባት ዲያቆን ሲያነስ የነበረውን ሀሳብ በደንብ ከሰማ ለታይታ ስጋዊ ነገሮች አክስትህ ገሊት ናት፣ አጎትህ ገሌ ነው፣ በአንተ ላይ እንደዚህ። በነገራችን ላይ በጣም የሚገርማችሁ ነገር እኔ አሁን የምወራረደው ነገር እንደው ሱፍ የሚችለኝ ሰው አግኝቼ three piece ለብሼ የማያውቁኝ ሰዎች ያሉበት ቦታ ሄጄ እዚሁ TikTok platform ላይ ሰዎች ሲሉ የሰሟቸው ነገሮች በእናንተ ላይ መርገም አየው እና ያ ደግሞ ይሰበራል ብል አሜን ነው የሚለኝ ሁሉ። በቃ አሁን ይሄ ሰው በጣም የተለየ ትንቢት ጸጋ አለው ነው የሚባለው። በጣም የሚገርማችሁ ነገር ለምን የታይታ ስላደረኩት። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ስትመጣ ደግሞ እንዲህ አይነቱ ነገር ለምንድን ነው በሚዲያ የማትከታተለው? እንኳን የትንቢት ጸጋ የተሰጣቸው አባቶች አይደሉም፣ ሌላውን ተው፣ ክርስትና የገባው ሰው በቤተክርስቲያናችን ራሱ ነው የሚደበቀው። በቤተክርስቲያናችን በጣም ትልቅ የተቸገረው ነገር ያ ነው ቤኪ። እኛ አሁን አንደበታችን ተቀላጥፎ እዚህ TikTok platform ላይ ስትመለከተን አዋቂዎች እንዳንመስልን ትደነቃለህ። አንተ ቤተክርስቲያንን እወቃት እንጂ በቀረብክ ቁጥር ትደነቃለህ። ቤተክርስቲያንን ያወቃት ሰው እየተደነቀበት ነው የሚሄደው። Social media ው ላይ ያልመጡ ራሳቸውን ብቅ ያላደረጉ በጣም እንዴት ብዬ ነገራችሁ ራሳቸው መጽሐፍት የሆኑ ሰዎች አጋጥሟቸው ያውቃሉ። ለምሳሌ ምሳሌ ልስጣችሁ። በቅርቡ ያረፉ በረከታቸው ይደረብን ፓትርያርካችን አቡነ መልከ ጼዴቅ የድጓ መምህር ናቸው። ድጓን ያክል መጽሐፍ በጭንቅላታቸው የያዙ። አሁን ስለ እኚህ አባት በፎቶ ለሚያያቸው ፕሮቴስታንት እንዲሁ ከሩቅ ሲመለከቷቸው ዝም ብለው የሆነ እንደው ላይ እንደው የፓትርያርክ ቆብ፣ ከዛ በትር ያዙ፣ ከዛ ደግሞ ልብሰ ተክህኖ የለበሱ እንደው ዝም ብለው የሆኑ አባት ነው የሚመስሏቸው። ቀረብ ስትሉ ግን ትደነቃላችሁ። ሰው እንኳን የትንቢት ጸጋ ተሰጥቶት አይደለም። በቤተ ክርስቲያናችን ውስጥ ኦርቶዶክሳዊ ሆነው ሰው እንኳን የትንቢት ጸጋ ተሰጥቶት አይደለም፣ እንኳን የንጽህና የቅድስና ማዕረግ ላይ ደርሶ አይደለም፣ ክርስትና ሲገባው ራሱን ይደብቃል። ለታይታ አይሆንም ማለት ነው። የኦርቶዶክሳን እዩ ብለን እኛ የሆነ ለ show ለታይታ ምናምን ለፖለቲካ ትርፍ በየማህበራዊ ድረገጹ አንለቀውም። እኔ በዓይኔ ያየሁትን አንድ ምስክርነት ልንገራችሁ። ቤኪ፣ እግዚአብሔር ይፍቀድ አንተ ሀገር ቤት ስትመጣ እኔ ይሄንን ያየሁበትን ቦታ ወስድሃለሁ። ምሳሌ ለሁላችሁ ምሳሌ እንዲሁም ብዬ ነው የምነግራችሁ። አንዳንድ ገዳማት ስለተነሱ ለምሳሌ ወደ ደብረ ሲና አካባቢ ደብረ ሲና ገነተ ኢየሱስ የሚባል ገዳም አለ። አሁን እዚህ ቦታ ላይ በጣም የሚገርማችሁ ነገር ቅዱሳት ስዕላት አሉ። በዛ መቅደስ ውስጥ የቅዱስ ጊዮርጊስና የጻድቁ አባታችን የአቡነ ተክለ ሃይማኖት ቅዱሳት ስዕላቶች አሉ። ካህናት በማህሌቱ ሲዘምሩ ከበሮን ሲመቱ ቅዱሳት ስዕላቱ አብረው ከካህናቱ ጋር ያሸበሽባሉ። ይሄንን እኔ ባይኔ አይቻለሁ ቤኪ፣ ይሄንን እኔ ባይኔ አይቻለሁ። በጣም የሚገርማችሁ ነገር ለታይታ ይሄንንማ ፕሮቴስታንቱ ትውልድ መመልከት አለብን ብለን በትልልቅ የስልክ ታብሌቶቻችን ቀርጸን ሌሊቱን ሙሉ ያየነውን ታምር በአጠቃላይ በስልኮቻችን አስቀምጠን ጠዋት ተነስተን ስንመለከተው ስለ እውነት ነው የምልህ ቤኪ፣ እግዚአብሔር ምስክሬ ነው። ምንም አይነት እንቅስቃሴ ነው ማለት ነገሮች ሁሉ እንዳልነበሩ ሆኖ ነው ስልካችን ሊያገኘን። እውነተኛ የሆነ መንፈስ ያለባት ቤተክርስቲያን ስለሆነች ይህች ቅዱስ ቤተክርስቲያን ታይታን እዩኝ ማለትን አለደለ እንደው ለታይታ የሚሆኑ ነገሮችን በአጠቃላይ ቅዱስ የሆኑ መንፈስ ይከለክላል። አለቅ። ለዛ ነው ቤኪ ብዙ ጊዜ እንዲህ አይነቱን ነገሮች በአይን የማትመለከቱ observe የማታደርገው ለዛ ነው። ስትቀርብ ግን እያየኸው ነው የምትሄደው። ከውጭ ሆኖ ያለ ሰው ለምሳሌ የዲያቆን ቴዲ ቤት አንድ ሰው ገና ከግቢው ማዶ ቆሞ ዲያቆን ቴዲ ቤት ውስጥ ቲቪ ይኑረው አይኑረው፣ ፍሪጅ ይኑረው አይኑረው፣ እጅግ በጣም ውብ የሆኑ የቤት ውስጥ ጌጣጌጦች ይኑሩት አይኑሩት ሊያውቅ አይችልም። በቀረበ ቁጥር ግን ቤት ውስጥ ያሉትን ነገሮች እያየ እየተደነቀ ይሄዳል። በተመሳሳይ በቤተ ክርስቲያናችን ውስጥ እንኳን የትንቢት ጸጋ ያላቸው አይደሉም፣ ገና ቅድስና የገባቸው አባቶቻችን ስንኳ ራሳቸው መደበቅ የሚወዱ አባቶች ናቸው። እኔ እንዲህ አይነቱ ጸጋ አለኝ ብለው የሚነሱ አይደሉም። ስለ አባ ዘወንጌል ቴዲ በደንብ ያልተናገረውን ነገር ልንገርህ። በአይናቸው ያዩ ሰዎች ስላሉ ነው የምነግራችሁ። የግራ እጃቸው ብርሃን ያበራ እንደነበር ታውቃላችሁ። ያያችሁ ምስክሮች ናችሁ። ዋጋ ከፍላችሁ እዛው ገዳም ድረስ ሄዳችሁ ከአባታችን በረከት ያፈሳችሁ ቦታውን ረግጣችሁ ይህንን ታምራት የተመለከታችሁ ሰዎች ምስክሮች ናቸው። እንኳን እናንተ የቤተ ክርስቲያናችን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ሄደው የጎበኟቸው አባት ናቸው። በረከታቸው ይደርብን። ስለ እኚህ ቅዱሳን አሁን ለታይታ ብለን እኛ ለእኛ እኮ ትልቅ እኮ ስኬት እኮ ነው። ቀርጸን ለትውልዱ ብናሳይ ቀርጸን ብናስተላልፍ እኮ በጣም እኮ ለእኛ እኮ ትልቅ success ነው። ፕሮቴስታንቱ ትውልድ ይኸው እዩ እናንተ ድራማ ነው የምትሰሩት፣ ይኸው እኛ ጋር ያለውን ታምር ብለን እኮ ለ show ብናሳይ እኮ ለእኛ ትልቅ ውጤት ያመጣል። ግን ታይታን አይወዱም የኛ አባቶች፣ እዩኝ እዩኝ ማለት ነው አይወዱም። በቃ ራሳቸው ነው የሚደብቁት። እና ለዛም ጭምር ይመስለኛል ብዙ ጊዜ ፕሮቴስታንቶች ወንድሞች ከውጭ ነው የሚመለከቱት። በቤተ ክርስቲያናችን የቅድስና ሕይወቱን እርሱት፣ እውቀቱ እንኳን ያላቸው ሰዎች ራሳቸውን አይወጡም ነው፣ ወደፊት ራሳቸውን አይወጡም። ቲክቶክ platform ኡን እርሱት። እኛን አይደለም እነ መጋቢ ሐዲስ እሸቱ፣ እነ ዲያቆን ሄኖክ ኃይሌ፣ እነ መምህር ኢዮብ ይመኑ ራሱ በቤተ ክርስቲያን ያሉ የመጨረሻ ሊቃውንቶች አይደሉም። እሱ ነው እያልኳቸው ያሉት። ለእነሱ ራሱ እውቀት ጥበብ የሆናቸው wisdom የሆኗቸው መምህራን ራሳቸውን ደብቀው ነው የሚቀመጡት። ያው ቅዱሱ ፓትርያርካችን አቡነ መልከ ጼዴቅን mention አድርጌያቸዋለሁ። ራሳቸው መጽሐፍት የሆኑ አባቶች አሉ። በቃ ዝም ብለው ራሳቸውን ደብቀው ያረፉ ማለት ነው። አይገርማችሁ? ፓትርያርካችን ብፁዕ ቅዱስ አቡነ መርቆሪዎስ 5 ዓመት ነው በአርምሞ ጊዜ ያሳለፉት። 5 ዓመት ማን ይችላል? 5 ዓመት አሁን እንዲህ አይነት ተጋድሎ አይምሯቸው ድጓን ያክል መጽሐፍ በቃላቸው ይዞ በጣም ይገርማል እኮ ራሳቸው እንኳን መጽሐፍ ሆኖ ሳለ 5 ዓመት ሙሉ ግን ራሳቸውን ደብቀው ዝም ብሎ ይኖሩ አባት ናቸው። በረከታቸው ይደርብን እና ብዙ ጊዜ የማትመለከቱት ለዛ ነው። ቤተክርስቲያን ውስጥ እንዲህ አይነት መንፈሳዊ የሆኑ እንቅስቃሴዎች፣ መንፈሳዊ የሆኑ ስጦታዎች ሳይኖሩ ቀርቶ ሳይሆን ብዙ ጊዜ በእንደዚህ አይነት የቅድስና ሕይወት ላይ ያሉ ሰዎች ራሳቸውን የሚደብቁ ለታይታ እዩኝ እዩኝ ማለት የማይወዱ ሰዎች ስለሆኑ ነው። እና ቤኪ ይህንን በአጽንኦት እንድታሰምርበት ብዬ ነው። ቴዲዬ በጣም አመሰግናለሁ እድል ስለ